ሰላም ውድ የዩቲዩብ ቤተሰቦች፣ እንዴት ናችሁ? ዛሬ ደግሞ ለየት ባለና እናንተን ይጠቅማል ብዬ ባሰብኩ ቪዲዮ መጥቻለሁ። ይህም ቪዲዮ የሚሆነው ደግሞ ከባለፈው part የቀጠለ ሲሆን ግን የዛሬው ቪዲዮ ደግሞ የሚሆነው ከላይ አይታችሁ የገባችሁን thumbnail እንዴት አድርጌ በስልክ እንደሰራው የማሳያችሁ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ይህን ቪዲዮ እስከ ሙሉ ካያችሁ እናንተም በስልካችሁ ብቻ ገራሚና attract የሚያደርግ፣ ሰዎችን ሳቢ የሚያደርግ thumbnail መስራት ትችላላችሁ። አሁን ቀጥታ ወደ ቪዲዮ። በቅድሚያም PixelLab የሚለውን application ወደ ስልካችን እንጭናለን። እኔ PixelLab Premium Gold የሚለው ነው። ይሄን እዚህ ጋር እንደምታዩት ይሄን application premium ኡ ማግኘት ከፈለጋችሁ የኔ የቴሌግራም ቻናል ላይ ማግኘት ትችላላችሁ። ተሙኮም ብላችሁ እዛ ላይ አስቀምጥላችኋለሁ። የቴሌግራም ቻናል ላይ ገብታችሁ፣ ቴሌግራም ቻናል ላይ ከገባችሁ በኋላ PixelLab Premium ማውረድ ትችላላችሁ። ቀጥታ ወደ PixelLab application እንገባለን። PixelLab application ላይ ከገባን በኋላ ቀጥታ የምናገኘው እንደዚህ አይነት interface ሲሆን በመጀመሪያም 16:9 የዩቲዩብ aspect ratio ላይ እናደርገዋለን። ይህም ለማድረግ እዚህ ጋር aspect ratio ን ቀጥታ ወደ ዩቲዩብ thumbnail 16:9 እናደርገዋለን። እንደዚህ ካረግን በኋላ በመቀጠልም ምን እናደርጋለን? የዩቲዩብ thumbnail ኣችንን የምንጠቀመው background እናስገባለን። እኔ የተጠቀምኩት ደግሞ የዩቲዩብ background ይሄ ነው ማለት ነው። የ thumbnail ኡ እናስገባውና ሙሉን cover እናደርገዋለን። ከዛ ሙሉን cover እናደርገውና እንደዚች ከሆነልን በኋላ ስራን መስራት እንዲያመቸን እዚህ ጋር የቁልፍ ምልክቷን እንጫንታለን። የቁልፍ ምልክቷን ከጫንን በኋላ እዚህ ጋር በምንነካካበት ሰዓት ስራችንን እንዳንሰራ አያደርገንም፣ ቀጥታ ይመቸናል ማለት ነው። በመቀጠል ይሄን ካስገባን በኋላ በመቀጠል የሚሆነው ስራችን ለዩቲዩብ thumbnail ኣችን የሚሆን character ነው። Character ለምሳሌ አንዳንድ ሰዎች እንደነገርኳችሁ በአለፉት ቪዲዮዎቼ ላይ አንዳንድ ሰዎች በ character ወይም በፈረንጆች ምስል ይሰራሉ። አንዳንድ YouTuber ኦች ደግሞ በራሳቸው picture ይሰራሉ። እኔ እንግዲህ ከ thumbnail ኡ ላይ እንዳያችሁት በራሴ picture ነው የሰራሁት። አሁን አንደኛ character እናስገባለን ማለት ነው። ስለዚህ እኔ የራሴ አለኝ። ስለዚህ የራሴ ፎቶ ማስገባት ስለምፈልግ ይሄንን ፎቶ አስገብቼዋለሁ። እንደምታዩት አስገብተነዋል። እንዲህ ካረግን በኋላ አሁን ይሄን ፎቶ ስንነካካው እንዳያስቸግረን ምን እናደርጋለን? እዚህ ጋር ገብተን እንደምታዩት የቁልፍ ምልክቱን ስትጫኑ ቀይ ይሆናል። ቀጥታ የቁልፍ ምልክቱን ትጫኑታላችሁ። የቁልፍ ምልክቱን ከጫንን በኋላ እንደምታዩት touch ብናደርገውም እንቅስቃሴ አይኖረውም። በመቀጠል እስከዛሬ የሰራኋቸውን thumbnail ኦች ሶስት እናስገባለን። ከኋላ background ላይ እንዲታዩ ማለት ነው። የእንትን ቪዲዮ ስለሆነ፣ የ practice ቪዲዮ ስለሆነ እነሱን እናስገባለን። ለምሳሌ ይሄንን የ part one ላይ የሰራነውን ማስገባት ስለፈለኩ እነዚህን አንድ አስገባለሁ። በመቀጠልም ደግሞ ሁለት እጨምርበታለሁ ከዚህ በፊት ከሰራኋቸው thumbnail ኦች ላይ ማለት ነው። በመቀጠልም ይሄንን በቀን 2000 ብር ሰራሁ ያልኩባቸውን ቪዲዮዎች አስገባዋለሁ ማለት ነው። አዎ፣ size ኡ እኩል ነው። አሁን በመጨረሻም ደግሞ አንድ እናስገባለን ማለት ነው። አንድ እናስገባለን። ከዚህ በፊት ከሰራናቸው thumbnail ኦች ላይ ring light ገዛው የሚለውን ደግሞ አንድ እናስገባለን ማለት ነው። እስከ ቪዲዮ ፍጻሜ ድረስ፣ እስካሁን ድረስ የምትከታተሉ ቪዲዮ ከተመቻችሁ like and subscribe ማድረግ እንዳይረሳ። ይመቻችሁ። አሁን ቀጥታ ወደ ቪዲዮ እንገባለን። እነዚህን ያልኳችሁን ካስተካከላችሁ በኋላ size ኦቹን ሶስቱንም እኩል ለማድረግ እንሞክራለን። ሶስቱንም እኩል ካረግን በኋላ እነዚህ image ከ character ኣችን ጀርባ እናደርገዋለን። ከ character ኣችን ጀርባ ማለት ለምሳሌ ይሄን character ኣችንን ጫን እንልና ወደ ላይ ስናደርገው እንዳለ ሶስቱም image ኦች ከ character ኣችን ጀርባ ገቡልን ማለት ነው። ስለዚህ እዚህ ጋር ለምሳሌ መካከል ላይ የምንጠቀመውን thumbnail ለምሳሌ እዚህ ጋር ወደ ጎን እናደርግና ስትሮክ የሚል አለ። እዚህ ጋር stroke frame ኡን ማለት ነው። Frame መስሪያ ነው። ስትሮክ የሚለውን አንድ ጊዜ click እናደርግና እናበረዋለን። በምናበራበት ጊዜ black ላይ እናደርገውና ስትሮኩን ስንት እናደርገዋለን? ሁለት እናደርገዋለን። Okay እንላለን። በመቀጠል ሁለተኛውንም እናረግና ስትሮክ ላይ ሁለት ነው። Okay እንለዋለን።
ሶስተኛውም እንደዚሁ በተመሳሳይ ስትሮኩን ወደ 2 አድርጉና okay እንላለን። እንደዚህ አድርገን ከጨረስን በኋላ ቀጥታ የምናደርገው ወደ rotate setting ውስጥ ገብተን እዛኛው ላይ እንዳያችኋቸው ቀጥታ አይደለም እንደዚህ የምንደረድረው። ስለዚህ ወደ ጎን እናረግና ምን አለ 3D rotate የሚል አለ። አንድ ጊዜ እንጫነዋለን። X axis እና Y axis አለ። X axis ኡን ስንነካው እንደዚህ ወደ ታችና ወደ ላይ ማድረግ ስንችል፣ Y axis ደግሞ ወደ ጎን and ወደ ጎን እንደዚህ ማድረግ እንችላለን። ስለዚህ እኛ የምንፈልገው Y axis ላይ ያለውን ነው። ስለዚህ የምናደርገው Y axis ያለውን ወደ ስንት እናዞረዋለን? ወደ negative 25 or negative 26 እናደርገዋለን። እዚህ ጋርም በግራ በኩል ያለውን negative 26 እናደርገዋለን። Negative 26 እዚህ ጋኛው በግራ ስለሆነ እዚህ ጋር positive ነው። Positive 26፣ positive 26 ላይ አድርገነዋል። እንደምታዩት እዚህ ጋር እቺን እንደዚች አድርገን የምናስተካክል ይሆናል። አሁን thumbnail ኣችን ላይ አሁን ከላይ ያሉት image ኦች በስነ ስርዓት ገብቷል። በመቀጠልም የምናደርገው ነገር ቢኖር ለቪዲዮአችን thumbnail ርዕስ እንሰጠዋለን። እዛኛው ቪዲዮ ላይ እንደምታዩት thumbnail ኡ ላይ ምንድነው ያለው? Thumbnail አሰራር። ስለዚህ text ምልክቷን አንድ ጊዜ በመንካት text ንና edit በሚለው ላይ እዚህ ጋር ምና thumbnail አሰራር እንለዋለን። Thumbnail አሰራር ካልን በኋላ እዚህ ጋር እንደዚህ size ኡን በመጨመር ቀጥታ የምናደርገው የሚኖር የ font ኡን ወይም የ text ኡን color እዚህ ጋር በመግባት ወደ ለምሳሌ እዚህኛው ላይ ነው normal color ኦች ሲሆን gradient ላይ ደግሞ reflection ያላቸው ቀለሞች ናቸው ያሉት። Gradient ላይ በመግባት reflection ያላቸው ቀለሞች አሉ። እኛም ይሄንን መርጠናል። Right ካደረግን በኋላ በመቀጠል የምንመርጠው text font ነው። Font ውስጥ በመግባት እናንተ የሚመቻችሁን font መምረጥ ትችላላችሁ። እኔም ወረድ አድርጌ thumbnail አሰራር የሚለውን ይሄንን font መርጨዋለሁ ማለት ነው። በመቀጠልም እንደዚህ ስናየው text ኡ በደንብ ስለማይታይ ምን እናደርጋለን? ስትሮክ እንጨምርበታለን። ስትሮኩን እንደዚህ ስናደርገው እንግዲህ በደንብ text ኡ ታየን። ስትሮኩን ጨምረን 6 ላይ እናደርገዋለን። በመቀጠልም 3D effect የምንሰራ ይሆናል። Okay ስንለው እንግዲህ እንደምታዩት 3D effect ኡን ሰርቶልናል። እንዲህ ወረድ በማድረግ ደግሞ ይኸው እንዲህ ወረድ እናደርገዋለን። አንዳንድ የምናስተካክላቸው ነገሮች አሉ። ይሄንኛው ወደ እንደዚህ እንደዚህ ማድረጊያ ነው። ስለዚህ እንደዚህ እያደረግን ወደ ጎንም ምናምን ማድረግ ከፈለግን ማድረግ እንችላለን። እዚህ ጋር ደግሞ እንደምታዩት ይሄንን ማስተካከያ ነው። እዚህ ጋር ደግሞ የእንትኑን ርቀት የምንወስንበት ነው እንደምታዩት። ስለዚህ ይኸው እንደዚህ አድርጋችሁ አንዴ ወደ ላይ አንዴ ወደ ታች ማድረግ ትችላላችሁ። ይሄን ይመስላል thumbnail ኣችን። እንግዲህ እዚህ ጋር በመሄድ save project ም ማድረግ አለብን፣ save as ም ማለት አለብን። Save project ስንለው ፕሮጀክታችንን እዚች ጋር በመግባት የምናገኝ ሲሆን እስከዛሬ የሰራኋቸውን thumbnail ኦች ነው እዚህ ጋር የማገኘው። Save as ስንል ደግሞ image ኣችንን ወደ ጋላሪ ውስጥ ያስገባልናል። የዛሬ ቪዲዮ ይህን ይመስል ነበር። ጠቃሚና አስፈላጊ ሆኖ ካያችሁት እንግዲህ like ያላደረጋችሁ ልትኖሩ ስለሚችሉ like በማድረግ እኔን support ማድረግ ስላላችሁ በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይመቻችሁ።